አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። እህታችሁ ሃይማኖት የወለ ክርስትና ስሜ ወለተ ስላሴ፣ የምኖረው በስደት ዓለም ኩዌት፣ ትውልድ ሀገሬ ጎንደር ማስከኝት። እህቶቼ በአባቴ በበረሃው መናኝ የተደረገልኝ ታምር፣ እናቴ ለ22 ዓመት አይኗ ጠፍቶ ለ5 ዓመት ደም ግፊት በሽተኛ፣ ጨው በርበሬ አትበላም። እናቴ በቦታው ላይ በመገኘት ቅዱስ ገብርኤል በወንቅሸት ቅዱስ ገብርኤል ገዳም በመገኘት የእናቴ አይን የጠፋው አይኗ እናቴ አይን እንደ ጭቃ ተማርጓል፣ ምርግ ብላለች ማለት አይኗ አንዲት አይኗን ያሳደገችን እናታችን እና በመንፈሱ ላይ በራሷ ላይ ያለው መንፈስ ሲለፈልፍ እችን አይንሽን ማጠፋሻለሁ ይላታለኝ። እችኛን ያጠፋት እኔ ነኝ። የሚያጠፋ ያጠፋ በመጠኛ ምታት ነው መጀመሪያ የጠፋ የተባለ ሕክምና ስሄድም መጠኛ ምታት ነው። እችኛን አይንሽን ተጠንቀቂ ነው የተባለችው። አድንም ብሎ ነው ዶክተር የላካተኝ። ከዛ ያለ እናታችን በአንድ አይናችን እያሳደገችና የእናቴ ወንድም የአባቴ ወንድም አባቱ ወንድሜ ጋር ይጣላል፣ አባቴ ጋር ይጣላሉ፣ በጣም ይጣላሉ። አንድ ወንድሜ የኔ ታናሽ ወንድሜ እናቴ የወለደችው በስለት ነው እና ጠባዩ በጣም አስቸጋሪ ነው። ተቤታችን የታዘዘውን አይሰማም፣ ተተላከው አይሄድም። ተበምን ቀርቦ ምግብ እሱ ውሃ ተጨምሮ ለራሱ እንዲሰጠው የሚፈልገው አባቴ ጋር በጠባይ አይስማማ። ተውጭ ላይ ግና ታክስቴ ታጎልኝ ተባድም ታዝማድም ሰው አክባሪ ነው፣ ሰው አነጋጋሪ ነው፣ ታዋቂ ነው። ተኛ ውጭ እሱ ታዋቂ ነው። ለቤት ግና ማንም ጋር አይስማማም። እዛ እያለ ስኖር እህቴ ደግሞ ለ6 ዓመት የኤችአይቪ ክኒን ትወስዳለች። የእህቴ ልጅ የ14 ዓመት ልጅ ሆና በ2009 ላይ ታገባለች። እና ለምን አትማርም? እኔ በስደት ዓለም ኩዌት ሳውዲ ነው የነበርኩትኝ። ልታገባ ነው 2009 ላይ ልታገባ ነው ሲሉኝ እናቴ ደም ግፊት በሽተኛ ናት፣ አይኗ ደካማ ነው። አባቴ ተወንድሙ ጋር ይጣላል። ቤታችን ምስቅልቅልቅልቅል ያለ ነው። ወንድሜ ተወንድሙ ጋር ይስማም፣ አባቱ ጋር ይስማማም፣ ታጎቶቹ ጋር ይስማማም። እና እናቴ ለምንድን ነው እህቴ የምታገባው? እህቴ ለምንድን ነው ልሽ የምትድሪያ ስላተኝ ትምህርት አልገባት አለ እህቴ ያለችኝ። ከዛ 2010 ላይ ሄጄ ሳያተኝ ልጅቷ ባለትዳር ናተኝ። ያው ትዳር ትሆን እናቴ እህቴን የምትጋግርላት የምታቀርብላተኝ እንጀራ አፍሶ ማውጣትም አትችልም፣ አይኗ አያይም። ይሄን ዕቃ ምሳ ደም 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 የምትለው አንገቷ ጠነን ያለ ነው። እና እህቴ እኔ ማስበው ቤተ ሐኪም ቤት ሄዳ እንድትታከም አይኗ መነጠር ነው የሚያስፈልጋት መነጠር እግዚአብሔር ሆይ ገንዘብ ሊያዝና ለልጅ የሕክምና ደርሳታለሁ ብዬ ነበር ጥረት የነበረኝ። የሴት ልጅ እናት ናት አሁን እህቴ ማለት የእህቴ ልጅ በ2011 የአባቴን በኢቶ በማየት ወይ አምላኬ ዮሐንስ ለሁሉ ለምን ደርሰው ለእኔም ድረስልኝ ብዬ አልቅሼ አባቴን ሳሳያቸው አባቴ በህልም የመጣው አባቴ ተበራው መናኝ ጋር በስልካቸው ደውል ነበር። በኦንላይን አገኛቸዋለሁ፣ እደውላለሁ፣ አይነሳልኝም። በቀጥታ ካርድ ሞልቼ እደውላለሁኝ። ምን እንደምላቸው አላውቅም። ቢነሳልኝ ሄደ ቢሉኝ ምን እንደምላቸው ግን አላውቀውም። የደወልኩም አባቴ እባክህ የበረሃው መናኝ ድረሱ ለኔም እያልኩኝ በህልም የመጣው ድረስ ሲልብኝ አባዬ መጡን እንዲህ መጡልኝ ብዬ ብድግ ስል ነይ በዛኛው ብለው ትተውኝ ይሄዳሉ። በየትኛው ልምጣ? ነይ በዛኛው ብለው ነው የሄዱትኝ። ከዛ ጠዋት ተነሳውና ደውዬ እባካችሁ እህቶቼ ሄዱልኝ፣ እባካችሁ ሂዱልኝ ብዬ እህቴን እባክህ ሳምንትና 15 ቀን ያለቀስኩ እህቴን ለመንኳትኝ። በቀጥታ ነው የምደውለው። ያኔም ቢሆን እኔ ማሄድኩት ለአባቴና ወንድሙ ላስታርቅ ነው፣ እንዲታረቁ አባቴ ከወንድሙ ጋር እንዲታረቅ ነው። ያ ክስ እንዲቋረጥ ነው የምፈልገው። ክስ አለ አባቴ በጣም ገንዘብ ላኪ እያለ ለጉቦ ይከፈላል። በጠር ተወስኖ ተሰብሉ ድረስ ሰብሉን አጎቴ በላ ውረዱና ስፈሩ ሲል ማንም ዳኛ ወርዶ የሚሰፍር የለም። ያ ወንድሜ እንደዛ ብሎ የሚረብሸው አባቴን የእናቴ የስለት ልጇ ነው። 2009 ላይ እናቴ ሁለት በሬ ሽጣ ነው ወብራሴን የሆነ ወንድሜ ጉንብስ ብሎ ሃይላንድ ዕቃ ማንሳት አይችልም ወንድሜ ማለት ነው። እህቴ ለ6 ዓመት የኤችአይቪ ክኒን ትወስዳለች። ጠዋት ተነስታ ምግብ ሳትበላ ማንም ሰው ማናገር አትችልም። በጠዋት ሁለት ኤሌክትሪክ ዛለ ሰው መጥቶ ቁጭ ቁጭ መብላ በቃ ሰዓቷ ሲያልፍ እንደዚህ ከኔናውም ከባድ ስለሆነ እህቴ ሁለት ጊዜ ኤሌክትሪክ ዛለ 2010 ላይ እኔ ቁጭ ብዬ ማለት እና እህቴም እናቴም በቦታው ተገኝተውልኝ እናቴም ጨው በርበሬ ለ5 ዓመት አትበላም፣ ለ22 ዓመት የጠፋ አይኗም ተገልጦልኝ በወንቅሸት ቅዱስ ገብረ ገዳም ተገኝታ አይኗ ተገልጦልኛል። የእናቴ አይን እንደዚህ ምርግ ብሎ ተታይ ለምጥ ነው የሚመስለው። አሁን ያ ለምጥ ሁና ቅና እንደ ሰው እንደ ማንኛውም አይነት የገለጠችው ነው። እናቴ ወደ ወንቅሸትና ያጸበል እህቶቼ ሂዱ ብዬ ስለምናቸው ለልክ ነው በልክ ነው የሄዱትኝ። ስድስት ራሳቸውን ሄዱ። ስድስት ራሳቸውን ሄዶ ግና ያች እህቴ የእህቴ ልጅ አንገቷ ጠናና አይኗ ማያየው እሷ ተፈውሳ ተመለሰ። መጀመሪያ በሁለት ሰባት የተጠመቁትኝ ላጎቴ በቤታችን ግና ጠበሉን እምነቱን ሽሮውን በመውሰድ አጎቴ ለ14 ዓመት ተጣልተው የሚኖሩ ለአመት ክስ አጎቴ ልጆቹን እያሸሸ እኔ አጎቴ አባቴ ወንድሜን ገለውታል። ወንድሙን አባቴ አንተን ገድዬህ አንተን በትኜ ልጆች እያለ አጎቴ ይቅርታ ብሎ ጠበሉ በመሄድ ሽሮ በመሄድ ተቤት አጎቴ የሚወደውን ጠበንጃ ጥሎ መሬት ላይ ይቅርታ ብሎ ዘሎ ይቅርታ ብሎ አጎቴ ወንድሙ ጋር ታርቆ አባቴ ጋር ታርቀው በፍቅር ይገኙልኛለኝ። ያ ወንድሜ ወብራሴን የሆነው ወንድሜ አንድ ወር ወንቅሸት ቅዱስ ገብርኤል ተጠምቆ አሁን እንደ ማንኛውም ሰው እያነሳ እህል እየተሸከመ አገዳ እየተሸከመ አባቱ ጋር በፍቅር ይገኝልኛለኝ። እህቴ ለ6 ዓመት የተወችውን ከኒና የምትውጠውን ከኒና ትታ በወንቅሸት ቅዱስ ገብርኤል ገዳም እየጦመች እየሰገደች ትገኝልኛለች። ምርመራ መሄድ ብቻ ነው የቀራተኝ። ቅዱስ ገብርኤልን አምና ደግሞ የወንቅሸት ቅዱስ ገብርኤል አባቴ የበረሃው መናኝ አምና ደግሞ ትፈወስልኛለች፣ ተስፋ አለኝ። እናቴ ለ22 ዓመት የተዘጋው አይኗ እንደ ማንኛውም ሰው ግልጥ ብሎ እያየ ነው። ለ5 ዓመት የማትበላውን ጨው በርበሬ በገዳም ሆና የተገኘውን የበላች ጨው በርበሬ ያገኘችውን እየጠጣ እየበላይን ልጅ ነው እናቴ። እህቴ ልጅም ምሸናውን ሽንቷን አቆማ አይኗ ቁጥር እየጣፈች ቁጥር እያነበበች ድሮ ማታነበውን ቁጥር እያነበበች በገዳሙ ላይ ልጇን እየተንከባከበች በገዳሙ ላይ ተናቴ ተህቷ ልጇ ጋር እናቷ ጋር ተናቴ ጋር ትገኝልኛለች። ወንድሜ ተመልሶ ሄዶ ከአባቱ ጋር በፍቅር ይገኝልኛለኝ። ለኔ የደረሰው ለሁሉም ዘመዶቼ ይድረስልኝ። ለኔ የደረሰው አምላክ ዮሐንስ ተጫፉ ላይ ደርሶልኛል። እኔ ደግሞ ተዚህ በናሴ ሂዱ እያልኩ ቤተሰቦችን እየለመንኩ እያለቀስኩ ባካችሁ ከቅዱስ ገብርኤል ገዳም ሂዱ፣ ጠበል መጥቶ ፈውስ ምልክት ታገኘው በኋላ እያችሁ እህቴ የታረቀ እኮ አጎቴ እኮ በአባቴ በበረሃው መናኝ እንባ ጦለት ነው እባክሽ እርጂኝ ሂጂልኝ እያልኳ እናቴን ውሰዱልኝ ቤት በምለምለው መሀል እኔ ብር ሰጣችኋለሁ እናንተ ሂዱ ለሕክምና አስከሊ ከሊ ነዝሊ ተዛ እናቴ ግራ ገባሽ ግራ ገባሽ እና እህቴ እባክሽ ሂጂልኝ እናቴ ትሂጂልኝ እናቴ እኔ ሂጂልኝ የምላተኝ ለደም ግፊት ብቻ ነው። ለደም ግፊት ነው አይኗ ይድናል። እኔ አስቤው ሁሉም አላውቅም። የእህቴ አይንም እኔ ለሕክምና ነው እንጂ ማስበው ትድናለች ብዬም አላሰብኩትም። ታምር ለኔ ታምር ነው የሆነልኝ። እና ተዚህ እኔ ሂዱ እያልኩኝ እኔ ብር ሰጣችኋለሁ፣ እኔ መሳፈሪያ ሰጣችኋለሁ ሂዱ እያልኳቸው እኔ ደግሞ እዚህ አብራ የምትሰራው ሰራተኛ እርብሽ በቃ ፈተና ሆነችብኝ። ፈተና አንድ ነገር እዚህ ጋር ሆነ እሷ ናት ነው የምትለኝ። አንድ ነገር እኔ ማለት የድሃ ልጅም ሆኜ ብዙ ነገር ስላየሁ ነው እዚህ ቤት የምሰራው። ከባድ ነው። አረቦች ሳይሆን ሰራተኛ ናት ለኔ ከባድ የሆነችብኝ። እና በአባቴ በበረሃው መናኝ በትጋት ማህበር ገብቼ የሁለተኛ ዓመቱን ትጋት ማህበር ሁለተኛ ዓመቱን ሲያከብር እባካችሁ ወንድሞቼ በጸሎት አስቡኝ፣ እናቴና ወንድሜ ተተሳስ ገብርኤል በዚህ ቦታ ተደረሱልኝ። እኔ 2000 ብር ስለት አስገባለሁ ብዬ ተሳልኩኝ። እግዚአብሔር ስለቴም ደርሶልኝ አስገባሁኝ። እግዚአብሔር ተመሰገነ ይሁን። እና እኔ እዛ ንስሐ ገብቼ እኔ ኃጢአተኛዋ እያለቀስኩ ለንስሐ በቅቼ ንስሐ ስገባ ጦም ጸሎት ስጀምር እኔ ጦመኛ ነኝ። አንድ ቀን የተናገርኳትና የጦመች እኮ ነው እኔ ጮኻ ነው የምትናገረው። ይሄን ለምን አትተይም? ለምን ይሄን እንደዚህ ብሎ ይቀራል? ይሄ ተቀምጦ ሌላ ልትሰራ ነው። በጣም ፈተና ነው የሆነችብኝ እና ነቂያት ነቂያት የሚለኝ ነገር ነው የመጣው። እኔ እንግዲህ ጦም ንስሐ ገብቶ ሰው ልጅ ሁሉ ነገር ነው የሚታቀበው አይደለም። እኔ ግና በቃ አውሬ ነው ያደረገኝ። በቃ እኔም ስሜት ላይ ሆንኩና በቃ ተኝታ በተለይ ሳታንኮራፋ ሰማተኝ ቢላ ይዤ ሁሉ ተኝቻለሁ። እና ማህበር ላይ ገብቼ እባካችሁ ወንድሞቼ በጸሎት አስቡኝ ባልኩበት ወቅት አንዲት እህቴ አድማና ውስጥ ገብታ 49 መጨረሻ ቁጥሯ ሳውዲ፣ እባክሽ እህቴ ልቦና ይስጣት ብለሽ ለእሷም ጸሎት አድርጊ፣ ይሄ እርኩስ መንፈስ ነው ስትለኝ ትዝ ያለኝ ያኔ ነው። እውነት ምንም ትዝም አላለኝም ነበረ። እና እባክህ ፈጣሪ አምላኬ ዮሐንስ የበረሃው መናኝ ልቦና ስጥልኝ፣ ወላ ጉሮሮዋን ዝጋልኝ፣ ወላ እዚህ ቤት አስወጣልኝ ብዬ ነው ጸሎት ያደረኩት ማለት። የዛን ጫችን ጦም እንደምን ብዬ ጨረስኳተኝ። አሁን ደግሞ ጦም የግና ጦም ገባነ። በጣም ያው ትከታተለኛለች። እኔ የምሰራው ነገር አልፋ ትናገራለች። ብዙ በናሴ ልታሳፍረኝ ማለት እሷ አልሰራም ብላለች ብላ ተናግራ በፀሐይ በነዳዳ ፀሐይ ፎቅ ሳጥን ጠቢ ተብዬ አጠብኩኝ። እኔ ያው የገንዘብ መስራት ስለፈለኩ አጥቤ ራስ በጣም አዙሮኛል። አዙሮኝ መጥቼ ጩኻ ሰጅት ስሜ ሊሆን አጠራኛለች። እንዴ ምን ነው ምን ተገኘ ስላተኝ አንቺማ ቦታሽን አስተካክልሽ አለችኝ። እሺ እንዲያውም እሄዳለሁ አልኳት። እንዲያውም ይቀረው ይቅር ቀን ስራ ሰርቼ እበላለሁ እሄዳለሁ ብዬ ስሜ ላይ ሲሆን ያው እግዚአብሔር መቼም ብዙ ነገር አያሳፍርም። ያው ትኬት ሳይቆረጥ ቀረ። ቀጠልኩኝ። አሁን አምጥቼ የአባቴ የበረሃው መናኝ ቲሸርት እንዴት ገብቼ ማህበር ቲሸርት እፈልጋለሁ ስል ተስፋነሽ አለልሽ እኮ አለችኝ። ተስፋነሽ ስንጣይ ቦታችን ቅርብ ነን፣ ቦታችን ሰፈራችን ማለት እዛ አጋጣሚው የበረከትም ተሳተፍኩኝ። ቲሸርቱንም ላከችልኝ። የአባቴን ፎቶ ደግሞ አብራ ላከችልኝ። የአባቴን ፎቶ ይዤ ልይ ብዬ ያለቀስኩት እውነት። የአባቴን ቲሸርት ይዤ የሚገርመው አንድ ጉርድ ቀሚስ የሚባል የለኝም። ጦለት ሳረግ የአባቴን ቲሸርት ለብሼ ጦለት ላደርግ ነበር፣ ግና ጉርድ ቀሚስ የለኝም። ከፊቴ ላይ አድርጌ አባቴ በረው መናኝ እባክህ ልጅ ጉሮሮ ዝጋልኝ። እኔ ጦለት ላደርግ በርከክ ስል ትጨፍራለች፣ ሙዚቃ ከፍታ ታንካካለች። እኔ ጦለት ነች እሷ ጋር ስዳደባለሁኝ። አሁን ግን አባቴ ቲሸርት በተለይ በቤቴ በቦታዬ ተቤቴ ተክፍሌ ተገባ እኔ ተምጨርስ ወጣ ታወራለች ስልክ። እኔ ጦለት አድርጌ ስጨርስ ጨረሰች ብላ ጓደኛዋን ጠይቃ ትገባለች። እኔ ምግብ ሰታይ ስራ ነጭ ሩዝም ሆነ አብራኝ ትበላለች። እንደኔ ማለት ሰላጣ ወላ ምስር ተሰራውም እንደኔ አብራኝ ትበላለች። እሷ ተለይታ እንዲሁም እሷ የጦም ምግብ አትበላም። እንደኔ ማለት እንደኔ ጦመኛ እኔ ጦመኛ ነኝ ብዬ አረቦች ማውቁም እሷ ማንም ያውቅ የለም። እግዚአብሔር ነው ምን ነው የምጦመው እኔ። እና አብራኝ በቃ ምን ልስራልሽ፣ ምንድን ነው የምትፈልጊው ዛሬ ትለኛለች። እንዲሁም በማማሰሪያ እንዳታማስልብኝ እኔ ለብቻዬ ለምንድን ነው እንደዚህ የምትሰሪ የምትፈሪ ስትለኝ ይሄ ማማሰሪያው እንዳትነኪብኝ ስለምፈራሽ ነው ስላት ማማሰሪያ ራሷ አጥባ ለብቻዋ አስቀምጣልኝ ለእኔ ማለት እኔ ስሰራ ምግብ አብራ ታግዘኛለች። እራት እንደዚህ እራት እኔ የሚሰራ እራት አብራ ታግዘኛለች። እና እዚህ 15 ቀን እግዚአብሔር እውነት ለእኔ አዲስ ልጅ ነው የመሰለችኝ፣ አዲስ ህይወት ነው የመሰለኝ፣ አዲስ ስራ ቦታ ነው የመሰለኝ። ለእኔ የደረሰው ለወገኔ ለእህቴ በስደት ዓለም ለምንኖረው ለአዛብ ሀገር በምንኖረው ለሁላችን ይድረስልና